ሰላም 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 ሊያት ጊዜ ለኩሉ ሜሪ፣ እንዴት ናችሁ? ድምፅ ይሰማል? ሰላም ጓደኞቼ እንዴት ናችሁ? ቃል ሁሌ ያበረታኛል። አሰግድ፣ መቅደስ፣ ሚጣዜድ ሁላችሁም እንዴት ናችሁ? ድምፅ ይሰማል? ሰላምሽ ይብዛ ገሊላ፣ ሰላምሽ ይብዛ። እንደ ፍቅር እንዴት ናችሁ? ይሄ እንደዚህ መረዋ ድምፄ ሳያመልጥ ዛሬ ልግባ ብዬ ነው። ተፈሪ መኮንን ሰው ሁልጊዜ ተፈሪ እያልኩ የማነበው ተረፈ፣ sorry፣ ተፈሪ መኮንን የሚባል አጎት አለኝ። ተረፈ እንዴት ናችሁ? ሰላም ናችሁ? ጉንፋን ቀለደብኝ እኮ፣ ጉንፋን በጣም ነው የቀለደብኝ። መጀመሪያ ከ sinus ጀመረኝ። ይሰማል ድምፄ? ከ sinus ወደ ጉንፋን፣ ከጉንፋን በቃ ተቀባበሉኝ። እንዴት ናችሁ? ዛሬ አላበስልም፣ ትንሽ ላውራ ብዬ ነው የመጣሁት። ማሪቱ ሚጣዜድ ሀመር ነው ቤቴ፣ ሀመር ነው ቤቴ። ብዙ ነገር tag ታደርጋላችሁ፣ ታደርጋለሁ፣ ታደርጊያለሽ፣ አያለሁኝ። አይዞን፣ አዎ አይዞን፣ እየጠጣሁ ነው። እንደው እቺ ልጅ ያች ወረኛ ልጅ ቀረች የጠፋች እንዳትሉ ነው ብቅ ያልኩትና ፍሬ ህይወት አለች። አዎ እየጠጣሁ ነው። ምንድነው መሰላችሁ ያደረግኩት? ወተት አፈላው በነጭ ሽንኩርት። ወተት አልወድም፣ እውነት ወተት አልወድም። እሱን አፈላው በነጭ ሽንኩርትና እንትን ጨመርኩበት፣ የኦቾሎኒ ቅቤ፣ peanut butter። አገራችን ድሮ የኦቾሎኒ ሻይ እንጠጣል ነበር። እሱን አደረግኩኝ። ከዛ በኋላ ደግሞ እርድ ጨመርኩበት። እርድ አንዬ ይኸው መጥቻለሁ። አንዬ እርድ ጨመርኩበት። አስቡት፣ ወተት፣ የኦቾሎኒ ቅቤ፣ አዎ ሌላ ምን እርድ። ከዛ አውጥቼ ደግሞ ትንሽ ማር ጨመርኩበት። ታዲያ ደንበኛ የባህላዊ መድኃኒት እና ብታዩት ራሱ ቢጫ ነው። ይታያችኋል አይደል? ቢጫ ነው። ይህንን ጠጥቼ እንግዲህ እግዚአብሔር ይሁነኝ። ከስንት ጊዜ አንዴ ነው የሚይዘኝ ጉንፋን፣ ግን ከያዘኝ በደንብ አድርጎ እሽት አድርጎኝ ነው የሚሄደው። እና ድምፅሽ ብዙም አይሰማም። ድምፅ አይሰማም? እሺ አሁንስ ይሰማል? ቆይ ቀረብ ላድርገው። ይሰማል አሁን? ቆይ ታፍኛለሁ፣ ታፍኛለሁ። ቀላል ታፍኛለሁ መሰላችሁ? ቀሽራ ጠጣሁኝ። ደግሞ እሱ ጨጓሬን ትንሽ ያመኛልና ምን ያልጨመርኩት ነገር አለ? ይሰማል ድምፄ አንዬ? ዝም ብዬ ለራሴ እንዳማወራ እንዳልሆን ድምፄ ይሰማል? Hi በራስ ቀለም ኤልሳ ተክሌ፣ ራሄል ፍቃዱ፣ hi ሪች፣ እንዴት ነሽ baby ዬ? ሰላም ናችሁ? ዛሬ አላበስልም፣ ትንሽ ላውራ ብዬ ነው የመጣሁት። እዚህ ውስጥ ከጨመርኩት ውስጥ አሁን ይኸውላችሁ እንግዲህ ጨምሬያለሁ ካልኳችሁት ውስጥ ስለ እርድ እንዴት ነው? ስለ እርድ ይሰማል? እሺ፣ ስለ እርድ እንዴት ምን ታስባላችሁ? ስለ እርድ እስቲ ላውራችሁ ዛሬ። እርድ በጣም ቆንጆ ነው። Especially በእኛ አሁን ሴቶች ውስጥ ሰውነታችሁ ስለሚካሄድ ቁስለት ማህፀን ድምፅሽን አሳምሮታል። ምን ያሳምረዋል? ዘጋኝ እንጂ። ትናንትና ነው ዓርብ ዕለት ደውዬ ነበር መስሪያ ቤት እና ምንድነው ህጉ 4 ሰዓት በፊት ደውሉ ነው የሚለው እና ደውዬ voice message ትቼ እንግዲህ ከዛ ሰውዬ ቆይቶ ሌሊት ላይ፣ ቅዳሜ ሌሊት ላይ፣ ማታ ለምሰራው ከመሄድ በፊት ነው ከሰዓት የደወልኩት እና ሌሊት ላይ message አየሁኝ። ሊና በሰላም ነው ወይ? በጣም worried ሆነናል ምናምን ምናምን የሚል ነው። ትናንትናም ጠዋት አየሁት። እንዴ ይሄ ሰውዬ ወንድ መስሎት ነው እንዴ እንትን voice message? ምክንያቱም ተዘግቼ ነበር ድምፄ ጠቅላላ እና መሄድ ስላልቻልኩኝ earlier ደውዬ ነበር እና voice ሲሰማው ወይ ምንድነው የማነው ወንድ ልጅ ብሎ ነው መሰለኝ ብቻ በጣም worried ነበር ምናምን ብሎ ደወሉልኝ። ገሊላ፣ እርድ ለወጥ ብቻ አይደለም ጥቅሙ።
እርድ ብዙ ጥቅም ነው ያለው። Turmeric ይሉታል እዚህ። Turmeric በጣም ቆንጆ፣ በጣም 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 ጥሩ ነገር ነው ያለው። ውስጣችን ስለሚ inflammatory ነው የሚሉት እነሱ በ medical ቋንቋ። በጣም ጥሩ ነው። እኔ አንዳንዴ ጁስም ስሰራ ጨምርና ጠጣለው። እርድ በጣም ጥሩ ነው። ስለ እርድ turmeric ብላችሁ ገብታችሁ benefit of turmeric ብላችሁ ብትገቡ በጣም ብዙ ነገር ታያላችሁና ይሄ ውስጣችን ውስጥ ለሚከሰት ለማንኛውም ቁስለት ኧረ best ነው በጣም። እኛ ድሮ የምናውቀው ለእንትን ነው አይደለም፣ በቃ እርድ ወጥ። እና እስቲ ህንዶች በጣም ነው የሚያውቁት እንደዚህ የ medical traditional medicine እነሱ ጥሩ ናቸው። እና ህንዶች በጣም ነው የሚጠቀሙት turmeric። ሌላው የምንጠቀመው እንትን ነው ጥቁር አዝሙድ። ባለፈው እኔ ጠይቄው የነበሩት አዎ ሀመር ነው ቤቴ እርድ እውነት ነው። ካንሰር በሽታ ካንሰር የሚመጣው ሲጀመር በሰውነታችን ውስጥ ያለ ነገር ሲቆጣ ሲያብጥ ሴላችን ሲያብጥ ሲቆጣ ነው አይደለም? አዎ እሱን ለመከላከል በጣም ይጠቅማል እርድ። አሁን ሰዎች በጣም እየተጠቀሙት ነው ያሉት። These days በጣም ነው የምንጠቀሙ። ድሮ እኛ በቃ ወጥ አልጫ ሲሰራ ነበር የምንጨምረው turmeric አይደለም። እዚህ በጣም በጣም የህንድ እርድ ያቃጥላል አያቃጥልም? እሱ ኬሪ ነው። አንቺ የምትይኝ አሁን ኬሪ ነው። ኬሪ የተለያየ spice ነው ያለበት። ኬሪ የህንድ ኬሪ ብታነቢው የህንድ ኬሪ ሌላ መሰላ መስሪያ ኬሪ ምናምን እሱ የተለያየ ይጠቀሙበታል። ምን ይጠቀማሉ? እነ ቁንዶ በርበሬ፣ እነ ኬሙን ከሙን ምናምን ስለሚጨምሩበት ነው spicy የሚሆነው። ይሄኛው እርድ ለብቻ ግን turmeric ለብቻ እሱ በጣም በብዙ ነገር ጥቅም አለ። ቤት የሚዘጋጀው በጣም ጥሩ ነው። ራሱ ተገዝቶ ስሩ። እርድ እኮ የእንትን እኮ ዘመድ ነው። እርድን አሁን አላቅም ነበር፣ ዱቄቱን ብቻ ነበር የማውቀው። እና እዚህ ከመጣ በኋላ organic shop ስሄድ ልክ ginger ነው የሚመስለው፣ የጅንጅብል አይነት እንትን ነው ያለው turmeric። እና ትንንሾች ናቸው ግን እንደ ginger ነው፣ እንደ ጅንጅብል ነው። እና እሱን እንግዲህ እርድ እንጠቀም እላለሁኝ። ሌላው ጥቁር አዝሙድ ነው። ጥቁር አዝሙድ እንግዲህ ተብሎ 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 ስለ ጥቁር አዝሙድ እንትን በጣም ብዙ ነገር ነው የሚባለው፣ ግን still የምንጠቀም እኔ ራሴ አልጠቀም እላለሁ፣ አወራለሁ እንጂ ጥቁር አዝሙድ ጠዋት ላይ በማር the best ነው፣ በቃ best። አንድ ጊዜ የመዓዛ ብሩ የምትባላለች የሸገር 102 ባለቤት ነች መዓዛ ብሩ እና የአበበ ባልቻ ባለቤት ማለት ነች። እና እሷ መዓዛ ብሩ አንድ የባህላዊ ሐኪም እስቲ እንትኑ document ኡን ካላችሁ ሸገር ላይ ግቡና ትሰሙታላችሁ። እና ስለ ባህላዊ ሕክምና እየጠየቀችው ነበር። ባህላዊ ሐኪም ናቸው ሰውየው እና አባቴ ሞተው አባቴ ነበሩ በሕክምናው ላይ ያሉት እና በኋላ እሳቸው ሲሞቱ አሳይተውኝ ነው የሞቱት ብሎ እያወራት ነበር ማዕዚን። እና ምንድነው የሚሉት እርድ በቃ ልክ በቁራንም ላይ ያለ ከእንትን ከሞት በስተቀር ሁሉም መድኃኒት ምንድነው? Sorry ዛሬም እርድ sorry፣ ጥቁር አዝሙድ ከሞት ውጪ ለሁሉ በሽታ መድኃኒት ነው። ጥቁር አዝሙድ በጣም መጠቀም አለበት ሰው እያሉ ሲሉ ነበር። እባካችሁ ሂዱና ሌላ የዛን ቀን ምን ሲሉ እንደሰማው ታውቃላችሁ? እንትን ማዲያት ላለባቸው ጠየቀቻቸው። ማዛ በጣም የጠየቀቻቸው ነው። ገብታችሁ documentary ውን ብታዩት በጣም ደስ ይለኛል። እንትን ምንድን ነው የጨዋታ እንግዳ ላይ ቀርቦ ነበር ሰውየውና እሺ ማሪ እሺ ወተት አልጠጣም አልወድም። እንደው ግድ ሆኖብኝ ነው ለመዳን እንጂ ወተት አልወድም። እና እሳቸውን ስትጠይቃቸው ከአባቴ ነው ይሄን ነገር የተማርኩት አሉ። የባህል ሐኪም ናቸው። ለብዙ ነገር ጠየቀ፣ ስለ ብዙ ነገር አወራቻቸው እና መጨረሻ ላይ የሆነ ስለ እንትን ጠየቀቻቸው፣ ስለ ማዲያት። አዎ ማዲያትን ለማጥፋት እኔ ጋር ብዙ ሴቶች ይመጣሉ አሉ። ካስዬ ወይኔ ጉዴ ካስዬ አንድ መወዳት እህቴ ገብታ ነው የደጎች መጨረሻ ካሳነሽ በለጠ ትባላለች። የደጎች መጨረሻ ደግነቷ የሚያስገርም እህት አለች። ካስዬ እወድሻለሁ በጣም ረጅም እድሜ ኑሪልኝ። እና ጠይቃቸው ስለ ማዲያት ስጠይቃቸው ምንድን ነው የማዲያት ማዲያት ለማጥፋት እኔ ጋር ብዙ ሴቶች ይመጣሉ አሉ። ግን ሄደው ለሌላ ሰው ስለማይነግሩ ሌሎች ሰዎች ይህንን እንትን ያውቁት ምን ግን በትንሹ ልንገርሽ ብለው ምን አሏት መሰላችሁ? ቀበርቾ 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 ታስታውሳላችሁ? ቀበርቾ ይሄ ልክ ሴት ልጅ ስትወልድ ቤት ውስጥ የሚጨሳለ ቀበርቾ እንደዚህ የሆነ አራስ ቤት የሚጨስ ነገር ነው አይደለም? ቀበርቾ። እሱን ቀበርቾ በማር ነው በወተት አድርገህ ፀሐይ ሳይነካ መቀባት ምናምን እያሉ ሲያወራ ሰምቻለሁኝ። እና በጣም የሚገርም ነው። የባህል ሕክምናችን አንደኛ ነው። የባህል ሕክምናችን ጥሩ ነው። የባህል ሕክምናችን እኛ አልተጠቀምንበትም እንጂ በጣም ጥሩ ነው እኮ። ምን ትላላችሁ? ስለ ሐኪም ማሞ? ሐኪም ማሞን ታውቃቸዋላችሁ? ቃል ኪዳን፣ ቃልዬ እንዴት ነሽ? ውብ ሚካኤል፣ ዛሬ እንደነገርኳችሁ አላበስልም። ጉንፋን እንደዚህ አርጎ ቆንጆ አርጎ ድምፄን አስተካክሎልኛል። አይ ዳዊት፣ ዜማ፣ ጸደይ፣ በጉንፋን ቆንጆ ድምፄ ተስተካክሏል። እንዳልጠፋ እናውቃለን። ቀበርቾ በማር ተፈጭቶ መቀባት ለማዲያት ያጠፋል ሲሉ ሰምቻለሁኝ። እና ለባህል ሕክምናችን እኛ ብዙ ግድ ስለሌለን ነው እንጂ ባህል ሕክምናችን best ነው። አሁን ሐኪም ማሞ ታውቃላችሁ? ታውቃችኋላችሁ? ሐኪም ማሞ በጣም ደስ ይላል። አሁን ዛሬ ታምሪያለሽ። ምን አምራለሁ? ጉንፋን ተጫውቶብኝ። Hi ጆ፣ ጉንፋን እንደዚህ ድምፄን መረዋ አድርጎልኝ። ሐኪም ማሞ፣ ስለ ሐኪም ማሞ ላወራችሁ ባካችሁ። ድሮ አንድ ጊዜ ተማሪ እያለሁኝ አንገቴ ጋር ቁስል ቆሰለ እና በጣም ያን የሚፈራበት ጊዜ ነበር። አልማዝ የሆነ ትምህርት ቤት እንትን ሄደን ነው፣ ትምህርት ቤት የሆነ መናፈሻ ምናምን ሄደን እና ቆሰለብኝ አንገቴ ጋር እና በጣም በቃ ኧረ አልማዝ ነሽ በቃ አልማዝ። ያኔ ደግሞ አልማዝ famous ነበረች፣ አልማዝ ባለጭራ የምትባል። እኔ ወይ የለኝም ከምር። እና አልማዝ ባለጭራ የምትባል ነገር ወጣችብኝ ማለት ነው። እና ከዛ ኧረ በቃ ሐኪም ማሞ ጋር እንሂድ ተባለ። ሐኪም ማሞ ጋር ሄድኩኝ። በጣም አስታውሳለሁ። እንግዲህ ተማሪ ሆኜ ነው። 4 ብር ነው ቻርጅ ያደረጉ። ቤታቸው ግቢያቸው ስትገቡ ብዙ ቅጠላ ቅጠል የሆኑ ትልቅ ሰውዬ ናቸው። ነጭ የዶክተር ነገር ጋውን ነገር ለብሰዋል። እና መአት ሰው ተሰልፏል እሳቸው ጋር፣ መአት ሰው በቃ በእንትን ያህል በአልጋ ላይ ነገር የሚያለ ሰው አለ። ብዙ ብቻ ታማሚ ሰው ነበረ። እና እሳቸው ነይ ነይ 4 ብር፣ ሰላም ሰላም ትዕግስትዬ፣ ሰላም ትዕግስት፣ ነይ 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 ያሉና በ4 ብር ትዝ ይለኛል። እንደዚህ እንትን ንኬል ሳህን ቀሲል ቀሲል አለ ቃላስ ቃላስ የሚባል የሆነ ንኬል ሳህን አለ፣ ንኬል ኩባያ፣ በእሱ የሆነ ነገር አጠጡኝ። በስመ አብ ሲመር ጨጓራ። አዎ አልማዝ ባለጭራ አልሚ ጠጭ ብሎ ያንን በኩባያ ሰጡኝ። እሱን ጠጣሁኝ። ከዛ የሆነ ደግሞ ቢጫ ነገር ሰጡኝ የሚቀባ ብለው በቃ ሂጂ ወደ ቤትሽ አሉ። በቃ በሰከንድ ነው እሳቸው ጋር ለመድረስ ጊዜ ወስድባቸዋል እንጂ አይኪንዳ እሳቸው ጋር ደርሳችሁ ሕክምናውን ካገኛችሁ በኋላ በሰከንድ ነው ሂዱ በቃ ጣጥ ቆመ ጣለ ተቀባይነት ሂዶ ወደ ቤት። እና እውነትም እንዳሉት በጣም ነው ወዲያው ነው የተሻለኝ። እና ሁል ጊዜ በእኛ እንደው ያው ከሀገራችንም ከምን አንጻር እንደው መከበር የዚህ የባህል ሕክምና አንደኛ ነው። አንደኛ እውነት አንደኛ የባህል ሕክምና መከበር በጣም ያለባቸው አሉ። አሁን እሳቸው ወደ ሳሪ ስትሄዱ ማሞ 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 ስም እንትን ሰጥተዋቸዋል። የሆነ መቆሚያ፣ የታክሲ መቆሚያ ወይ ታክሲ መንገድ ብቻ የሆነ ነገር ሰጥተዋቸዋልና ማሞ ጋንሽ ይላሉና አንድ ቀን ስጠይቀው ረዳቱን አዎ እኚህ ሐኪም ማሞ ናቸው በእሳቸው ስም ነው አሉና ደስ ይላል። እንደዚህ መዘከር አሪፍ ነው። በጣም ብዙ ሰው ነው ያባዘው ያዳኑት። ብዙ ሰው ነው እኮ ያከሙት። አልማዝ ባለጭራ specially አንድ ሰው በቃ ሰውን ሁሉ እያቆሳሰለች ነበርና በጣም ጥሩ ነበረ የነበረው እላችኋለሁ። እና እንዴት ናችሁ? ዛሬ ሰው የለም ጠፍቷል። የት ሄዶ ነው ሰው? ስንት አሁን አገር ቤት ስንት ሰዓት ነው? እሁድ እሁድ ወደ ማታ ነው ማለት ነው። አሁን ጠፍቷል። የለም ሰው፣ ትንሽ ሰው ነው የሚታየኝ። ሀንዬ ትንሽ ሰው ነው ያለው ነው። ድምፅ ያስደንግጧቸው ነው የጠፉት። አዎ ታዋቂ ሐኪም ታዋቂ ነበሩ፣ የባህል ሐኪም ነበሩ። አዎ እንዲያውም እዚህ ሀገር ቢሆኑ እኮ አስቡ እንዴት በቃ እንዴት አድርገው respect አድርገዋቸው ስንት ነገር ውጭ ቢሆኑ፣ Europe ውስጥ ወይ አሜሪካን ሀገር ቢሆኑ ብዙ ይሄኔ እኮ በጣም በጣም እኮ ብዙ ነገር ያደርጓቸው ነበር። ማለት ብዙ ሕክምና ያርጉ ናቸው። አይ እስኪ የጠየኩ ነው። ድምፄ ምን ነው ድምፄ ያስፈርቷቸው ነው ወይ ብዙዎቹ ጓደኞቼ የሉም እያልኩ ነው። ጥሩ ሰዓት አይደለም የገባሁት እያልኩ ነው። ምጽላል አበራ ምርጥ ስም ምጽላል። እና እንዴት ናችሁ? እስቲ ስለምን ላውራላችሁ? ስለምን ላውራ ሀኔ? ስለምን ላውራ? ባለፈው አትውጪ ስትይ ነበር። ስለምን ላውራ? ስለምን ላውራ? እኔ ያለሁልሽ። እሺ ላይ ነው ያለውንማ ያለውን። Okay ዛሬ okay ላይ ፖለቲካ ላይ ተጠምዶ ነው። ማን አለ ፖለቲካ ላይ? Okay። እሱ ፖለቲካ ተውት። አፍሪካና ፖለቲካ ተለያይቶ አያውቁም። ተውት። ፖለቲካ ሌላ ፖለቲከኛ ገብቷል ማለት ነው። ማን ገብቶ ነው? እኔ አይቼ ነው በነገራችን ላይ የምገባው። ለምሳሌ የተወሰኑ ሰዎች አይና እነሱ ከሌሉ ነው የምገባው። እነሱ ካሉ አልገባም። ለምን? አንደኛ ብዙ አላይም፣ ግን ላለመሻማት እነሱን በቃ እነሱን የሚያያቸው audience ኦች ስላሉ እነሱን ተውና እኔ አልገባም እና እንደዛ ነው እላችኋለሁኝ። ስለምናወራችሁ ስለዚህ ሀገር ገጠመኝ ልንገራችሁ እባካችሁ። ስለዚህ እኛ ስለ ራሳችን እናውራ። ስለ ራሳችን መቼ አውርተን ጨረስን? አንዳንድ አስተያየቶች ይመጡልኛል። የእንትናን ስም አትጥሪ፣ የሰዎች ስም እንዳትጠሪ አደራሽን ይሉኛል። እና የኔ ዓላማ የሰዎችንም ስም መጥራት አይደለም። የሰዎችንም ስም ሁሉም ሰው በራሱ ሀሳብ ትክክል ነው። ሁሉም ሰው በራሱ ሀሳብ ትክክል ነው። እና የሰዎችን ሀሳብ እናከብራለን። ሰዎች ጥሩዎች ናቸው። በእርግጥ አንዳንድ የሚያናድድ ነገር የሚናገሩ፣ የሚያናድድ ነገር የሚያንጸባርቁ ሰዎች አሉ። Especially አሁን ስለ ዘር፣ በነገራችን ላይ መኝታ ቤቴ ነኝ፣ ጨልሟል። ልጄ እረፍት ነውና እሱን ላለመጋፋት ብዬ እኔ መኝታ ቤቴ ነው ያለሁት። ከጀርባዬ መስኮት ነው የምታዩት። መኝታ ቤቴ ውስጥ ነኝ ያለሁት። እና የሰዎችን ሀሳብ እኛ ማን ሆነን ነው የሰዎችን እንትን ሰዎችን የምንጠላው? እና እኔ በማንንም ሰው አልጠላም። ስለማንንም ሰው ደግሞ involve ማድረግ አልፈልግም። እንደው ስቀልድ ከዚህ በፊት ቀልጄ ሰምቶ ይሆናል ስለ ዮናስ። ብቀልድም ስለሱ ነው የምቀልደው። ምክንያቱም እንደው አንዳንዴ ስድቡ ስለሚገርመኝ ነው እንጂ ስለማን ስለ ፖለቲካም ስለምን ደግሞ ፖለቲካ እኔ ምን አውቃለሁ? የአዲስ አበባ ፖለቲካ ያውቃል እንዴ? አያውቅም። ጎሳ አያውቅ፣ ክልል አያውቅ። እኛ ስናድግ ቀልደን ተተራርበን አሹፈን ከዛ ደግሞ ተዋደን ከዛ ተረዳርተን እንጂ ክልል ጎሳ ምናምን አሁን የመጣብን ነው። ስለዚህ ስለ ፖለቲካ አናወራም። Hi ክንፈ እንዴት ነህ? ስለ ራሴ ስራ ለመጀመሪያው እዚህ ሀገር ስለገባሁበት የመጀመሪያ ስራ ላውራላችሁ። እዚህ ሀገር እንደመጣሁኝ የገባሁት ሬስቶራንት ውስጥ ነው እና ሬስቶራንት ውስጥ ስሰራ ስለ ቋንቋ ላውራችሁ። ስለ ቋንቋ ሬስቶራንት ውስጥ ስሰራ በጣም ከባድ ነው ለእኔ። ሬስቶራንት የተለያየ አይነት ሰው ነው ያለው፣ የተለያየ ልጆች ናቸው ያሉት። Teenager ኦች ነበሩና teenager ኦቹ ልክ ኮሌጅ እንደዚህ ከ high school ጨርሰው ወደ ኮሌጅ ሲገቡ ወይ ደግሞ የሆነ break ሲኖራቸው፣ አረ ምን ፖለቲካ ምን በወጣን እና እረፍት ሲኖራቸው ይመጡና ትንሽ ሳንቲም ሰርተው ነው የሚሄዱት። እነዚህ ሰዎች ልጆቹ ብዙዎቹ የቤተሰብ ላይ ያሉ ልጆች ናቸው እና $20፣ $30 ከሰሩ ለነሱ በጣም ትልቅ ነው በቃ። ስለዚህ ከእነሱ ጋር ነበር የምሰራ የነበረው ከተለያየ ዜጋ ከኮሎምቢያ፣ ኩባን፣ ዶሚኒካን፣ ኢትዮጵያኖች አልነበሩ። ማያሚ ትንሽ ማያሚ ነበርኩ የመጀመሪያ እንትን እና ከተወሰነ ጊዜ በኋላ ነው የተወሰኑ ሰዎችን ያገኘሁት እንጂ አልነበሩም ኢትዮጵያኖች። እና especially ስራ ቦታ ላይ አልነበሩም፣ እኔ አካባቢ አልነበሩም። ትንሽ ራቅ ብሎ የነበሩ ሰዎች ነበሩ። እና የመጀመሪያ ጊዜ ስገባ ቋንቋ ጥሩ ነው። ስለ ቋንቋ ላወራችሁ ፈልጌ ነው። ቋንቋ አሪፍ ነው፣ በቃ ጥሩ ነው። መስማት ከቻላችሁ፣ ትንሽ መግባባት ከቻላችሁ ማንኛውም ቋንቋ መናቅ የለበትም። እህቶች፣ አሁን አረብ ሀገር ያላችሁ እህቶቼ፣ አንዳንዴ ብዙ ሰው በእንትን ሰዎቹን ስራዎቹ ምኖቹ ምኖቹን ጠልተን ቋንቋውን ሳትይዙ አትምጡ። ቋንቋው በጣም ምንም ቋንቋ ወንዝ ቆንጆ ነው። በቃ ምን መግባባት ከቻላችሁ በምንም ቋንቋ ጥሩ ነው። እና እኔ እዚህ መጣሁኝ። ከዛ የመጀመሪያ ጊዜ ስመጣ የመጀመሪያ challenge ምግቡን ማወቅ ነበር። ምግቡ ትልቅ ሜኖ ነበረ። ያንን ሜኖ እና ጠየኩት ማናጀሩን፣ ይዤው ልሂድ ምናምን ስለው yeah ትችያለሽ አለኝ። ይዤው ሄድኩኝና ቤቴ እያነበብኩት በቃ እዛ እንቅልፍ ይዞኝ ሄደ። በዛ በጣም tension ውስጥ ገብቼ ነበር። እንዴት ነው የምሰራው? እዚህ ሀገር ምንድን ነው የምታደርጉት? የመጀመሪያ ጊዜ hosting ነው። Hosting ትቀበላላችሁ። Welcoming፣ እንዴት ናችሁ? እንኳን ወደ ሬስቶራንታችን በሰላም መጣችሁ ትላላችሁ። ሁለተኛው ሰከንድ እንትኑ ደግሞ ምንድነው? Seven step ነው የሚሏቸው በህጉ መሰረት ስትሄዱ። ሁለተኛው ታስቀምጧቸው፣ የመጀመሪያ hosting መቀበል፣ ከዛ ማስቀመጥ ታስቀምጧቸዋላችሁ። እዚህ serving የሰራችሁ ልጆች አሜሪካን ሀገር ታውቃላችሁ በብዛት። ከዛ ውሃ ነገር ውሃ ነው መጀመሪያ serve የምታደርጉት። ከዛ በኋላ ደግሞ ሄዳችሁ ትጽፋላችሁ፣ order ትቀበላላችሁ፣ order ኡን ትጽፋላችሁ። ከዛ ሄዳችሁ ወደ ኮምፒውተር ላይ register ታደርጋላችሁ። እዛ ኮምፒውተር register ስታደርጉ ኮምፒውተሩ ቀጥታ ለኪችኑ፣ ለቴበላችሁ ላይ ለኪችኑና ሌላ ደግሞ shake የሚጠጣበት ቦታ shake የነበረበት ቤት ነበር፣ ለዛ ያስተላልፍላችኋል። እና ያ process በጣም ለእኔ ከባድ ነበረ። ከባድ ደግሞ የሚሆነው ሰዎች ያዟችኋል፣ በርገር ያዛችኋል። ለምሳሌ በርገር ያዟችሁና ዛሬ እኔ የምፈልገው cheese burger ነው ይላችኋል። ግን cheese burger ኡ ሲመጣልኝ በጣም light የሆነ ሜዮኔዝ ነው የምፈልገው፣ ካቻፑ እንደዚህ አድርጊ፣ cheese ኡ ደግሞ የተለያየ cheese አለ፣ የተለያየ cheese አለ እና አንደኛው pepper jack የሚያቃጥል ወይ አሜሪካ ምን ይላችኋል። እና የተለያየ modify ይደረጋል። ይሄ modify የምታደርጉት እዛ ኮምፒውተር ላይ ነው። Kitchen ገብታችሁ ለ kitchen ለሚያበስለው ሰው አይደለም፣ እዛው ነው modify የምታደርጉት። እና እሱ በጣም ከባድ ነበር ለኔ። አንዳንዱ ከ French fries ጋር አልፈልግም ከእንደዚህ ነገር ጋር ይላችኋል። እና ያቺ በጣም ከባድ ነበረች እና ያ በጣም ከብዶኝ ነበር። እና በቃ train እንዲያደርጉኝ ሁሉም ጠይቅ ነበር። እዚህም ሄጄ ጠይቃለሁኝ፣ እዛም ሄጄ ጠይቃለሁኝ እና ሁሉም ነው የምጠይቀው እንዲያስተምሩኝ። ምክንያቱም ምግቡ አለ፣ ይሄ ደግሞ modify ማድረጉ አለ፣ መውሰዱ አለ፣ ጠረጴዛ ላይ ትንሽ እንትን ነበር። በዚህ መሀል አንዲት ሴት የሆነ የመጀመሪያ የገባው የመጀመሪያ ሰሞን ልጆቹን ሰብስባ ምን ትላቸዋለች ሳልፍ ሰማታለሁኝ። አሁን በቃ እሷ አለች፣ ጠረጴዛችሁ እንዳታጸዱ እሷ ነች የምታጸዳው ምናምን ትላቸዋለች። የምትነግራቸው በ Spanish ነው። እነዚህ አብዛኞቹ ከኔ ጋር የሚሰሩት እዚህ ሀገር የተወለዱ ኮሎምቢያኖች፣ ዶሚኒካኖች፣ ኩባዎች ናቸው እና ቤተሰቦቻቸው ግን ቋንቋቸውን በደንብ ያስተምሯቸዋል። ሁሉም እንግሊዝኛና Spanish ይናገራሉ። ሀይቲዎቹ ደግሞ አሉ። ሀይቲዎች ደግሞ የሚባሉ አሉ። እነሱ ደግሞ የሄዱት ከላይቤሪያ ነው ይባላል። ሀይቲዎቹ ከላይቤሪያ የላይቤሪያ ዜጎች ናቸው ይባላል። ሀይቲ እነሱ የራሳቸው ክሮያን ይመስለኛል፣ ክሮያ ነው ክሮያ የሚባል ቋንቋ እና French ይናገራሉ እና Spanish ይሰማሉ እዛ በመኖራቸው አብረው በሚማሩ ትምህርት ላይም ይሰጣል እዛ። እና ትላቸዋለች ለልጆቹ፣ በቃ አሁን የሚያጸዳልን አግኝተናል ጠረጴዛ ምናምን ምናምን ትላቸዋለች። መጀመሪያ በቃ ደነገጥኩ። እንደምትለኝ ምንድን ነው? ከዛ አሁን ሳያትም እነሱ ያስተናግዱና ከዛ ያ እንትን በያሉሽ ጥቁሩን ባስ አለ የምታነሱበት ጠርሙስም ምንም ብርጭቆ ሳህን ሰብስባችሁና እንትና አጽጂ ትለኛለች ጠረጴዛ። እኔ እናንተ እህት መብቴና ግዴታዬን አላውቅም ነበር። መብትና ግዴታን አለማወቅ በጣም ከባድ ነገር ነው እና የትኛው መብቴ ነው፣ የትኛው ደግሞ ግዴታዬ ነው፣ የትኛው መስራት አለብኝ። Hi ሰብልዬ እንዴት ነሽ? የትኛው ነው መስራት ያለብኝ፣ የትኛው ነው አለመስራት refuse ማድረግ ያለብኝ? No። በነገራችን ላይ እዚህ ሀገር የተማርኩት ነገር በዚህ በቆየሁባት ጊዜ no ማለት ትችላላችሁ። No፣ ይሄ የኔ ግዴታ አይደለም ማለት ትችላላችሁ። ማንም አያስገዳችሁ። በኋላ ያቺ እሷ ይሄን ታጠና በቃ ተሰብስበው እነሱ ያውካካሉ። እኔ እናንተ ወገቤ እስኪቆረጥ አልኳቸው። ያን ብርጭቆ ሰበስብና በጥቁር እንትን መሰብሰቢያ ያለ bus boys bus ነው የሚባለው። Even bus boy ይቀጠራል፣ ለጠረጴዛ ለማጽዳት ይቀጠራል፣ ሰው ይቀጥራሉ። ያ ግን ሬስቶራንቱ ስላልነበረው እኔ በቃ ተሸክሜ ምክንያቱም ያ ጠረጴዛ እኮ እነሱም ብር ይሰሩበታል። ብር የሚሰሩበት ጠረጴዛ ነው እና እነሱ አዲስ ሰው አግኝተዋል ምናምን። ከዛ እኔ ብቻ focus ያደረግኩት አጸዳና ከዛ ደግሞ ጨርስ ደግሞ ጽፋለሁ። እንዴት ነው የምታደርጉት? እንዴት ነው የምታስገቡት? ግማሾቹ ይረዷቸዋል፣ teenager ኦቹ፣ ግማሾቹ ignore ያደርጓቸዋል። እንደዛ ignore እያደረጉኝ ግን እንዲያጸዳ ይፈልጋሉ። ከዛ ለባለቤቴ ነገርኩት፣ ሁሊዮ አልኩት። መጣሁና ቤቴ አንድ ቀን በጣም ተበሳጭቻለሁ አልኩት። ምን ሆንሽ ሲለኝ እንደዚህ እያደረገችኝ ነው አንዲት ሴት፣ ማነው ስሟ? ልምጣ እንዴ እኔ አለኝ። አይ ለምን ትመጣለህ? ኩባ እንደውም ነገርኩት። ኩባ የአንተ ሀገር ሴት ነች ምናምን ብዬ በቃ እሱን ሁሉ እንትን አልኩት። በእሷ ስላ እንዳደረችኝ እሱን ሁሉ እንትን አልኩት ስለው እንዴ ልምጣ እኔ መጥቼ ላናግርልሽ አለኝ። አረ ለምንድን ነው የምትመጣው? እኔ ራሴን defense ማድረግ አልችልም ምናምን አልኩት። እሱ okay እንደሱ defense ማድረግ እንደምትችይ አውቃለሁኝ፣ ግን ለዚህ ንገሪያት አለኝ። ይሄ almost ከዛ የሆነ ነገር እያወቅኩ ስመጣ አሁን ማወቅ መጠየቅ ጀመርኩኝ። ይሄን ማድረግ ማን ነው ማድረግ ያለበት? እያንዳንዱ ሰው አሉ። ደግሞ የሚገርማችሁ ደግሞ ከዚህ ውስጥ ደግሞ በጣም እንትኖች የሆኑ አሉ። በጣም ሀቀኞች ደግሞ ልጆች አሉ። ሲያሳድጓቸው ሀቀኞች ስለሆኑ ጠረጴዛቸው ላጽዳላችሁ እንኳን ስላቸው ነው ይሄ የኛ table ከእነሱም አሀ እንደዚህ ያሉ ለካ ይሄ table እነሱ ማጽዳት ስላለባቸው ነው ማለት ጀመርኩኝ ማለት ነው። አሉ የሆኑ በቃ ክርስቲያኖች የሆኑ ሲያሳድጓቸው ነጩ እነዚህ አሜሪካኖቹ፣ እነዚህ real አሜሪካኖቹ ያውቃሉ መብትና ግዴታቸው። እነዚህም ቤተሰቦቻቸው migrant ናቸው። እና እኔ እኮ ነገ ልጅ አድጎ ማለት ነው ልጅ ሆነው የመጡ ወይ የተወለዱ ናቸው። ከዛ አንድ ቀን ሲብስብኝ ተናገርኩ። ልክ እንዲገባ ስለፈለግኩኝ በራሷ ቋንቋ እኔ የመጣሁት እዚህ ለአንቺ ልሰራ አይደለም፣ Yo no trabajo para ti፣ እኔ ለአንቺ ልሰራ አይደለም የመጣሁት፣ እኔ እዚህ ቤት ተቀጣሪ ሆኜ ነው። እና አንቺ ከኔ ከመጣሁ ጀምሮ ታረግሽ የነበረው ነገር right አይደለም። እኔም ልክ እንደ አንቺ የአንቺ እኩል ነኝ። እዚህ ቤት የመጣሁት ልሰራ ነው፣ መስተንግዶ ልሰራ ነው እንጂ ያንቺን ጠረጴዛ ላጸዳ አይደለም። አንቺ ምን የምትሰሪበት ብላ ሴትዮዋ ደነገጠችና ቆመች። ማውራት በስፓኒሽኛ ነው። እኔ እስከዛ ጊዜ ድረስ Spanish እንደምናገር resume ላይ አለ፣ ግን ከማንም ጋር አውራ ምክንያቱም ጊዜም አልሰጡኝም ምንም እና በቃ ቆመች እንደዚህ። የእሷን መደንገጥ አይቼ እኔ ደግሞ ደነገጥኩኝ። እንዴ ወይኔ ጉዴ፣ ምንድን ነው ስህተት ሰራሁ? መጀመሪያ ቀን በ Spanish ባወራቸው ይህን ስህተት አይሳሳቱም ነበር ማለት ነው ምናምን እና ደነገጠች። የሆነ ሰዓት ጊዜ በቃ ደንክውን ያለችው። ከዛ ተከትላ የመጣችና እንደዛ ተናግራት ነው የሄድኩኝ። ተከትላት በቃ እኔም ደንግጫለሁኝ በጣም የእሷን ድንጋጤ ሳይ፣ ምክንያቱም የምትስቅብኝ ምናምን ነው የመሰለኝ። ከዛ ተከትላ የመጣችና ይሄ ሁሉ ሰዓት የምናገረውን ትሰሚ ነበር አለች። Of course። እንዴት የት ተማርሽ አለች። ምክንያቱም እነሱን የአፍሪካዊ መሆኔን እንጂ አይ እኔ casado con cubano, habla Spanish፣ ያገባሁት ከኩባ ነው፣ ከአንቺ ሀገር ሰው ጋር ነው የተጋባሁት፣ Spanish እናገራለሁኝ። እስካሁን ያረግሽው ነገር ደግሞ እኔ ሰምቻለሁኝ አልኳት እና በጣም አዘነች። ይቅርታ ጠየቀችኝ። ይቅርታ ጠየቀችኝ። ከዛ በኋላ በቃ መብትና ግዴታዬን አወቅኩ ማለት ነው። ከዛ በተአምር የራሴን ስራ ነው የምሰራው። መርዳት ካለብኝ እውነቴን ነው የምላችሁ፣ ቤቱን እዛ ሄጄ እኛ አያስችለንም። እኛ ስለማያስችለን ቤቱ ቆሻሻ ከሆነ የሆነ ጠረጴዛ ስር የሆነ ቆሻሻ ካየሁኝ ሌላ ጽዳት እንኳን አልጠብቅም። አጽድቼ የወዳደቀ ነገር እንትን ምን አስባለሁ መሰላችሁ? እኔ ሬስቶራንት ስገባ ልክ ወለሉን አይቼ ወለሉ ንጹህ ካልሆነ፣ ቤቱ ንጹህ ካልሆነ እንዴት ምግቡ ንጹህ ይሆናል ብዬ አስባለሁ። እና ምግቡ ጥሩ ነው እና ግን እነዚህ እንዳልኳችሁ teenager ኦቹ 20ም 30 ዶላር ልክ ሲሞላላቸው ሰበብ ያመጣሉ። ትቆይልናለሽ ወይ ሊና፣ እኛ ልንሄድ ነበረ፣ እንደዚህ ነበረ፣ የኔን cover አድርጊልኝ። ስልክ የሚገርማችሁ ማያመኝ በጣም busy ነበርኩ። በጣም busy ነበርኩ። Especially ስራውን እያወቅኩት ስመጣ ያ ሁሉ ችግር እኮ አለ፣ ያ ሁሉ struggle አለፈ። እንዴት መስራት እንዳለብኝ ቻልኩኝ። ከዛ አልፌ ተርፌ ማስተማር ጀመርኩኝ። አዲስ የተቀጠሩትን ልጆች ማስተማር ጀመርኩኝ። Train እሷ train ታርጋችሁ፣ ምክንያቱም በጣም responsible ያለበት ጠረጴዛዬን እንዴት ስኳር፣ እዚህ ሀገር ጠረጴዛ ላይ መስተንግዶ ላይ ስትሄዱ ስኳር እንኳን ስታስቀምጡ ለ diabetic የሚሆን ስኳር አለ፣ artificial sugar አለ። ለ diabetic ደግሞ የሚሆን sugar አለ። ሌላ ደግሞ ሌላ አይነት almost አራት አይነት ስኳር ነው ያለው እና እሱን brown sugar አላቸው፣ white sugar፣ የ diabetic sugar፣ አራት አይነት sugar እና እሱን አድርጌ ካቻፕና ጠረጴዛዬን አስተካክዬ ምን ብዬና ሁልጊዜ እንደ ምሳሌ እሷ ታስተምራችሁ፣ ሊና ታስተምራችሁ፣ because ጠረጴዛን ከማጽዳት ወለልን ጠረጴዛን ከማስተካከል፣ ወለልን ከማጽዳት ጀምሮ የኔ ይልቅ ይሄ የኔ ቦታ ነው ሲል ከዛው ሳቅ ድንበር እንትን ተሰጠኝ፣ ጠረጴዛ ተሰጠኝ። ክልል አለ። ይሄ ክልል ላንቺ፣ ይሄ ጠረጴዛችሁ ዲዛይን አለው። ምንም እንዳትጣሉ ነው፣ መጣላት የለም። ከዚህ እስከዚህ ዲዛይን አለው፣ ዲዛይን አለው። Blue, red ምናምን አድርገው ይሄኛው በዚህ፣ ይሄኛው ሊና በዚህ ጊዜ እንሰራለች፣ ይሄኛው በዚህ ልክ schedule ኣችሁ ሲጽፉላችሁ እና በጣም organize ናቸው። ግን የመጀመሪያ ቀን መብትና ግዴታን አለማወቅ አደከመኝ። እንዳልኳችሁ ደከምኩ፣ ግን ተማርኩ። ከድካሜ ተማርኩኝ። ከዛ እንዴት ለካ ይሄም አለ እንድል ሆንኩኝ። ከዛ በኋላ በጣም አምነውኝ breakfast ሁሉ ከፍት ነበር። Breakfast መክፈት ደግሞ በጣም የራሱን የቻለ ትልቅ ነገር ነው። Breakfast መክፈት ማለት ጠዋት ላይ ትሄዳላችሁ። እዚህ ሀገር ቡና ይጠጣሉ። በጣም ነው ቡና የሚጠጡት እና ቡና የአሜሪካን coffee አለ። እሱ ይሄን በሚያክል cup ያንን የአሜሪካ ካፌ እንትናችሁ ነፃም ነው። ነፃ አንድ ከከፈሉ refill ነው። ብዙ ነገራቸው እኮ ደጎች ናቸው። እውነት በጣም እኮ እግዚአብሔር ለዚህ ነው የባረካቸው ብዬ እላለሁኝ። ለስላሳ አሁን ሁለት ሶስቴ አራት እናንተ ካልሰለቻችሁ ከ fountain ነው ሄዳችሁ መጠጣት መጠቀም ትችላላችሁ። ቡና አንድ ቡና ቻርጅ ካደረጋችሁ ከዛ እየደጋገመ ይጠጣል። እሱ ጨጓራውን አይመመው እንጂ እናንተ መቅዳት ነው። እና እሱን እሱን ማድረግ እነ sweet tea፣ regular tea የሚባል tea ዎች አሉ። እነሱ ማስተካከል እና ጠዋት የጠዋቱን shift ለመያዝ በጣም ጎበዝ መሆን አለባችሁ። ብቻችሁን ነው የምትከፍቱት። Just ብቻችሁ ነው big በቃ ከፍታለሁ ብላችሁ ትከፍታላችሁ። ጠዋት ላይ ብቻችሁ ነው እዛ ይሄ ሻዩን መጣዱንም ቡናውን ማድረጉንም እና ያ ፍጥነት ለፍጥነት speed መኖር አለበት። ምግቡ እንዳይቆይ አንዳንዴ ይመጣና እነዚህ የቀን ስራ የሚሰሩ ልጆች አሉ። መንገድ እነዚህ መንገድ የሚሰሩ ሰዎች አሉ። ጠዋት መጥተው ወደ 20 30 ምግብ ሊያዟችሁ ይችላሉ። እና እሱን እሱን እንትን ብያለሁ። እና የመጀመሪያው ስራዬ ለእኔ በጣም ትልቅ ትምህርት ቤት ነው አሜሪካን ሀገር። ግን መብትና ግዴታዬን እንዳቅ እንደነገርኳችሁ አይ እንድል። ሌላው እኛ እዚህ ሀገር ያየሁት ደግሞ ማናጀሮች አሁን እኛ ሀገር ትንሽ እንኳን የሆቴል ባለቤት ስንሆን ወይ ትንሽ የቢዝነስ ይኖራል ወይ act like በቃ እንትን ነው የምንሆነው አይደለ? ባለቤት ነኝ ነው የምንሆነው። Even እዛ የቀጠራችሁ ሰውዬ ማኔጀር ያደረጋችሁ ሰውዬ በቃ ተቆንኖ ቆቁ እንትኑን ለብሶ ሱፉን ለብሶ ተቆንኖ እንደዛ በቃ መንጎራደር ነው። No፣ እዚህ ሀገር እኔ አሁን በጣም busy ብሆን፣ በጣም ልንገራችሁ፣ በጣም busy ብሆን እዚህ ሀገሩ ህግ ነው የምነግራችሁ። ሬስቶራንት እየሰራችሁ በጣም busy ስትሆኑ ማናጀሩ መርዳት ግዴታ አለበት። ለምሳሌ አሁን ጠዋት ስከፍት early morning እቀበላለሁ። ሰላም ናቸው፣ እንዴት ናቸው እላለሁ፣ እቀበላለሁ፣ አስቀምጣቸዋለሁ። ከዛ ውሃ ሰጣቸዋለሁ። Order ኣቸውን እጽፍና order ኣቸውን ካስገባው በኋላ ቡና ከሆነ ያዙት ቡናውን እንትላለሁ። ልክ እነዛን ይሄን እየሰራሁ ሌሎች የጨረሱ ሰዎች ሲወጡ cash ማድረግም አለብኝ። ሁሉም ነው የሚያስተምሯችሁ። በነገራችን ላይ በጣም ጥሩ ነው። ሬስቶራንት specially አሜሪካ ሀገር ለ first በመጀመሪያ ጊዜ መታችሁ ሬስቶራንት የመግባት እድል ካላችሁ the best ነው። በቃ ብዙ ነገር ነው የምትማሩት። እኔ coin ኦች እንኳን አላውቅም ነበር። እውነቴን ነው የምላችሁ። የትኛው 5፣ የትኛው የትኛው 10 cent ምናምን እንደሆነ አላውቅም ነበር። እዛ ነው የተማርኩት። እና ይሄ ልክ እኔ የዚህ ጋር አዘጋጀሁኝ እዛ ጋር ሰዎች ጨርሰው ሲወጡ cash ማድረግ ከፈለጉ መክፈል ከፈለጉ ማንም ሰው ከሌለኝ ማናጀሩን ነው "Please, can you help me? Busy ነኝ እኔ" የማለት እና ማናጀሩ ቁጭ ብሎ እሱም አለቃ አለው፣ እሱም አለቃ አለው። እና በየጊዜው እየመጡም check ያደርጋሉ። አሁን ባለቤቶቹ አሉ። ባለቤት እኔ የምሰራበት የነበረው ሰውዬ የውጭ ሀገር ሰው ነበረ፣ ኢራናዊ ነው። ግን ብዙ ቦታ branch አለው ይሄን ምላችሁ ሬስቶራንት እና ይልካሉ። በስንት ጊዜ አንድ ጊዜ ይልካሉ፣ ሰው ይልካሉ። ማን እንደተላከባችሁ አታውቁም። አንድ ጊዜ የሆነች ሴት ትመጣለች። በጣም elegant የለበሰች ሴት ነች። መጣች፣ ታዘዝኳት፣ ሁሉን ነገር አደረግኩ ምናምን። ከዛ በኋላ ተጠራሁኝና በእንትን እንደዚህ አይነት ሰው ትናንት አስተናግደሽ ነበረ፣ ጥሩ ነው የሰራሽው፣ ጥሩ ነው ያስተናገድሽው፣ ግን ችግርሽ አንድ ችግር አለብሽ። ችግርሽ በሄድሽ ቁጥር napkin ሰጫት ነበረ፣ napkin ሰጫት ነበርና እንደሱ ማድረግ የለብሽም፣ የተወሰነ ያህል እንትን ነው መስጠት ያለብሽ። እና ይመጣሉ፣ check ያደርጓቸዋል።
እየመጡ ማን ማን እንደሆነና ማናጀሩም እዛ ጋር ቀብረር ካለ እሱ የሚመነግሉት እንደዚህ ቀልድ የለም። እና ማናጀሮቹም ይሰራሉ። እንኳን አይደለም ተራው ሰራተኛ፣ ማናጀሩም እናንተን የመርዳት የመደገፍ ግዴታ አለበት። ስራ ስራ ነው እና ይሄ ነው። ደሞዛችን ይለያያል፣ አከፋፈላችን ይለያያል እንጂ እነሱም ይሰራሉ። ይሄ ነው። እና እኔ ይችን እንግዲህ የወላችሁ ቋንቋ ጥሩ ነው። ቋንቋ ተናግሬ ራሴን ገልጬ እንግዲህ ምናልባት ይሄንን ቋንቋ ባልሰማ ወይ ደግሞ ዝም ብዬ በቃ የምቀበለው በሆን ኖሮ አይ ብል ብዙ ጥፋት ያጠፉብኝ በጣም ያደክሙኝ ነበር። እና እኔ ግን ከመሀል ቆሜ ትንሽ ጊዜ ደከምኩ እስካቅ እስክማር፣ ከዛ ግን no፣ ይሄ መብት አይደለም፣ ይሄ የኔ ስራ አይደለም፣ የኔ መብት ይሄ ነው ብዬ መብቴን አስከበርኩላቸዋለሁኝ። እንግዲህ እየተነፋነፍኩም ቢሆን እችን ያህል ከመጣሁኝ እችን ያህል ካወራኋችሁ ይበቃኛል። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ስጠፋ ምን ነው ጠፋሽ ብላችሁ ያላችሁኝ ጓደኞቼ፣ እህቶቼ፣ ወንድሞቼ በጣም ነው የማመሰግነው። ብቅ እላለሁኝ። እንደነገርኳችሁ ዩቲዩብ ላይ ምግቦቼን እሰራለሁኝ። ሰሞኑን ትንሽ የእረፍት ጊዜ ነበር፣ የጉንፋን ጊዜ ነበረ እና እመጣለሁ፣ ብቅ እላለሁኝ። ወዳችኋለሁ። በጣም ነው የማመሰግናችሁ በመላው ዓለም ያላችሁ፣ በተለይ በተለይ ሁሌ እንደምለው አረብ ሀገር ያላችሁ እህቶቼ እግዚአብሔር ይርዳችሁ፣ እግዚአብሔር ድካማችሁን ይመልከት። አይዟችሁ፣ እግዚአብሔር የሰውን ድካም ያያል። የሰውን ዋጋ የሚከፍለው እግዚአብሔር ነው። እናንተን ስንት ቤት ስንት ዘመዶቻችሁን ወገኖቻችሁን እንደምትደግፉ ለምን ብላችሁ ያንንም ነገር እንደተሻገራችሁ እግዚአብሔር ነው። የሰው ብንነግረው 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 ሰው ፊትን ነው የሚያየው፣ እግዚአብሔር ደግሞ ልቡን ነው የሚያየው፣ ኩላሊትና ልብን ነው የሚያየውና እግዚአብሔር አምላክ የእናንተን